ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። እንግዲህ በዚህ አዲስ አስተማሪ ቪዲዮ ላይ በደንብ የምናየው የጨጓራ ህመም ምክንያቶች እንዴት ሊፈጠር ይችላል፣ እንዴት በቤታችን ማከም እንችላለን የሚለውን አጠር አድርጌ ወደ እናንተ ለማቅረብ እሞክራለሁ። እንግዲህ ከኔ ጋር እስከ መጨረሻው፣ እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በትህትና ጠይቃችኋለሁ። ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ በውስጥ መስመርም በ comment ም እንዲሰራላችሁ የምትፈልጉትን አይነት ቪዲዮ፣ እንዲሰራላችሁ የምትፈልጉትን የጤና ትምህርት መጠየቅ ትችላላችሁ ማለት ነው። Directly ማውራት እንችላለን። ከዚህ በኋላ actively ባለኝ ሰዓት ተጠቅሜ ወደ እናንተ ቪዲዮዎችን የምለቅ ይሆናል ማለት ነው። እንግዲህ በዋነኝነት ዛሬ የምናየው የጨጓራ ህመም ምልክቶቹ ምንድን ናቸው? የጨጓራ ህመምንስ በምን መንገድ እንከፍለዋለን? እንዴት እናክመዋለን? ይሄ ችግር ወደ ምን አይነት ሁኔታዎች ሊከተን ይችላል? በምን በምን ነገሮች ነው ሊመጣ የሚችለው የሚለውን በደንብ የምናይ ይሆናል ማለት ነው። እንግዲህ በዋነኝነት የጨጓራ ህመም የሚከሰተው በተለያዩ ችግሮች ሲሆን እኛ የምንፈጥራቸው ችግሮች እንዳሉ ሆኖ በተለያዩ በሶስት መንገዶች ከፍለን እናያቸዋለን ማለት ነው። እነዚህ ችግሮች እኛ የምንፈጥራቸው ችግሮች ሊሆን ይችላል። በባክቴሪያ አማካኝነት የሚመጣ ችግር ሊሆን ይችላል። አላስፈላጊ የሆነ የአመጋገብ ሁኔታዎች ሲኖሩ ምን ምን ነገሮችን መጠቀም እንዳለብን፣ እንዴት መለየት እንዳለብን፣ የጨጓራ ህመም ሊያመጡብን የሚችሉ ነገሮችን እንዴት መለየት እንዳለብን ሳንችል ስንቀር የሚፈጠር የጨጓራ ህመም አለ። ያንን በምናደርግ ሰዓት የጨጓራ ህመም በዋነኝነት እንዲፈጠር የሚያደርገው ጨጓራችን በራሱ የሚያመርተው አሲድ አለ። ያ አሲድ ከመጠን በላይ እንዲመረት እናደርገዋለን ወይም ደግሞ ለ digestion system ተብሎ የሚመረት አሲድ አለ። ያንን ከመጠን በላይ ስናመርተውና ጨጓራችን ላይ ንጣፍ አለ ወይም ደግሞ lining አለ። ያ mucous membrane የምንለው ማለት ነው። ያ mucous membrane በዋነኝነት ሊጎዳ ይችላል። ያንን መቋቋም ሲያቅተው ulcer ይፈጠራል፣ የጨጓራ ቁስለት ይፈጠራል፣ chest pain ወይም ደግሞ የደረት ላይ የማቃጠል ስሜት እንዲፈጠር ያደርገዋል ማለት ነው። ስለዚህ በዋነኝነት ይህ አሲድ መጠን በሚጨምር ሰዓት የሚፈጠር የጨጓራ ህመም አለ ማለት ነው። ሌላኛው ነገር ደግሞ በባክቴሪያ አማካኝነት የሚፈጠር የጨጓራ ህመም ነው። ይህ አይነት የባክቴሪያ አይነት ማለት ነው Helicobacter pylori የምንለው የባክቴሪያ አይነት ሲሆን ይህ ባክቴሪያ በዋነኝነት ጨጓራችን ላይ ጥቃት ያደርጋል ማለት ነው፣ ወይም ደግሞ ችግር ይፈጥራል ማለት ነው። በዋነኝነት ቅድም እንደነገርኳችሁ በሶስት መንገዶች እንለያቸዋለን። የጨጓራ ህመም በሶስት መንገድ እንደ ክብደቱ መጠን፣ እንደ ጨጓራ ህመም ክብደት መጠን በሶስት መንገድ ልንፈታው እንችላለን። አንደኛ በራሳችን መንገድ የምንፈታው ችግር አለ፣ ወይም ደግሞ በራሳችን የምንፈጥረው ችግር፣ ያንን በማስተካከል ከዚህ ነገሮች ልንስተካከል ወይም ደግሞ ከዚህ ችግር ልንወጣ የምንችልበት አጋጣሚዎች አሉ። በዋነኝነት አሁን የምነግራችሁ ሶስቱ የጨጓራ ህመምን የሚያስከትሉ ከባድ የሆኑ ሁኔታዎች ናቸው ማለት ነው። በመጀመሪያ ደረጃ ላይ የደረት ማቃጠል ወይም chest pain፣ ቅድም እንደነገርኳችሁ ይህ አይነቱ ችግር የሚፈጠረው የምግብ አመጋገብ ስነስርዓታችን ወይም ደግሞ ከመጠን በላይ የአሲድ የጨጓራ አሲድ መመረትን የሚያሳይ ሲሆን አመጋገባችን ከመጠን በላይ መጥገብ ሊሆን ይችላል። እንደዚህ አይነት ሁኔታዎች በሚፈጠሩ ሰዓት ይሄ ነገር ይፈጠራል። ወይም ደግሞ ቀድመን ምን አይነት ምግቦችን መመገብ እንዳለብን፣ ከጾም በኋላ ሊሆን ይችላል። ቀድመን ምን አይነት ነገሮችን መጠቀም እንዳለብን ባለመለየት የሚፈጠር ችግር ነው ማለት ነው። ሁለተኛው የጨጓራ ላይ ቁስለት ወይም ደግሞ ቅድም እንደነገርኳችሁ ulcer ብለን የምንጠራው የጨጓራ ulcer ወይም የጨጓራ ላይ ቁስለት ነው። ይሄ የሚፈጠረው በብዛት አላስፈላጊ የሆኑ ችግሮች በሚፈጠሩ ሰዓት ወይ ደግሞ ቅድም እንደነገርኳችሁ የ bacterial infection በሚኖር ሰዓት በዋነኝነት Helicobacter pylori የምንለው ባክቴሪያ የሚፈጥረው ችግር ነው ማለት ነው። የትውከት ሁኔታዎችን እናያለን። የመገለባበጥ ስሜት፣ ውስጥ ላይ የመገለባበጥ ስሜት ይፈጠራል። ምግብ ከበላን ከ1 ደቂቃ ከ2 ደቂቃ በኋላ የሚፈጠር ችግር ነው ማለት ነው። ስለዚህ ይህ አይነት ችግር በተለያዩ መንገዶች ሊመጣብን ይችላል ማለት ነው። ሶስተኛው በባክቴሪያ አማካኝነት የሚፈጠረው ነው። በባክቴሪያ አማካኝነት የሚፈጠረው ከባድና ዋነኛ የጨጓራ ህመምን ከባድ ሊያደርገው የሚችለው አንደኛው ሁኔታ ነው ማለት ነው። ስለዚህ እነዚህ አይነት ነገሮች በሚፈጠሩ ሰዓት የምናስተውላቸው ምልክቶች አሉ። በጣም warning sign የምንላቸው ወይም ከባድ የሆኑ ምልክቶች ማለት ነው። ስለዚህ በፍጥነት ይሄንን አይነት ምልክት በምታዩ ሰዓት ሕክምና ማግኘት ስለሚኖርባችሁ ከዚህ ሁኔታዎች ለመላቀቅ ወይም ደግሞ ከዚህ ህመማችሁ ለመውጣት የጤና ባለሙያዎችን ማማከር ይኖርባችኋል ማለት ነው። በመጀመሪያ ደረጃ ላይ በባክቴሪያ አማካኝነት የሚፈጠር የጨጓራ ህመም በሚኖር ሰዓት የሚያስከትለው ዋነኛ ከባድ ምልክቶች ምንድን ነው? አንደኛ loss of appetite ነው። ያ ማለት የ appetite ማጣት ወይም ደግሞ የምግብ ፍላጎት ማጣት ይኖራል በከፍተኛ ሁኔታ ማለት ነው። የመጀመሪያውና ዋነኛው ይሄ ነው። ወይም ደግሞ ቶሎ የመጥገብ ስሜት ሊፈጠር ይችላል። ትንሽ እንደበላን ቶሎ የጥጋብ ስሜት ይነበብብናል ማለት ነው። ሌላኛው ነገር stomach pain ነው ወይም ደግሞ bloating ወይም የሆድ መነፋት፣ የጨጓራ ላይ ህመም፣ ከባድ የሆነ pain ህመም ሊያመጣብን ይችላል። ሌላኛው vomiting ነው ወይም ደግሞ ማስመለስ ሁኔታዎች ምግብ ከበላን በኋላ ሊሆን ይችላል። ምግብ ፍላጎታችን ሳይኖር የማስመለስ ሁኔታ፣ በጣም አስቸጋሪ የሆነ በተደጋጋሚ የማስመለስ ሁኔታዎች ካሉ ይሄ ነገር ሊፈጠር ይችላል ማለት ነው። ሌላኛው ነገር ምንድን ነው? Black የሆነ blood ወይም ደግሞ ጥቁር የሆነ የደም ሁኔታ በሰገራችን ጋር ተቀላቅሎ በሚወጣበት ሰዓት እሱን አይነት ምልክት identify ካደረግን ቶሎ ብለን ወደ ጤና ባለሙያ ሄደን ይህንን ችግር መቅረፍ መቻል ይኖርብናል ማለት ነው። ስለዚህ እነዚህ ሁኔታዎች በሚፈጠሩ ሰዓት identify አድርገን ቶሎ ራሳችንን ከዚህ አይነት ነገር ማውጣት አለብን ማለት ነው። በዋነኝነት ብዙ ሰዎች የሚጠቁበት ዋናው ችግር ራሳቸው የሚፈጥሩት ችግር ነው ማለት ነው። ያ ምንድን ነው? የአመጋገብ ሁኔታቸው የተስተካከለ ላይሆን ይችላል። በየትኛው ሰዓት ምን አይነት ምግብ መመገብ እንዳለባቸው ወይም ደግሞ በሚያማቸው ሰዓት የሆነ ነገር ተመግበው ወይም በሚያማቸው ሰዓት ያንን ምግብ እንዴት መውሰድ እንዳለባቸው እና በምን መንገድ መውሰድ እንዳለባቸው አያውቁም። ስለዛ እንደዚህ አይነት ሁኔታዎችን ማቆም ይኖርብናል ማለት ነው። ሌላኛው የምነግራችሁ ነገር ምንድነው? በቤት ውስጥ እንዴት ነው ልናክመው የምንችለው? የጨጓራ ህመምን እንዴት ልናክመው እንችላለን? የመጀመሪያ ደረጃ በተደጋጋሚ የታወቀ የሆነ የጨጓራ ህመም ካለብን ጨጓራችንን በተለያዩ ሁኔታዎች ልንታመም እንችላለን። ግን ደግሞ አሁን የሚታወቅ አይነት የጨጓራ ህመም ካለን ቀድመን ምግቦችን ብንመገብ፣ ያ ማለት ከመኝታ በፊት ከ3 ሰዓት በፊት ቀድሞ መመገብ ዋነኛው እንትን ነው ማለት ነው። ዋነኛው ሕክምና ነው ማለት ነው። ራሳችን scheduled አድርገን ከ3 ሰዓት በፊት፣ ከመተኛታችን ከ3 ሰዓት በፊት ብንመገብ digestion እንቅስቃሴ ላይ እያለን activity እያደረግን ስለሚፋጠን በዛ ሰዓት ስንመገብ ጥሩ የሆነ የ digestion system ይኖረናል። ይሄን አይነት ችግርም አያጋጥመንም ማለት ነው። ሌላኛው ስብን መቀነስ ነው። ስብን በጣም አዘውትረን የምንጠቀም ከሆነ ይሄም ችግር ይፈጠራል። So ስብን መቀነስ መቻል ይኖርብናል። ሌላኛውና ዋነኛው ነገር መጠጥ፣ በጣም over የሆነ መጠጥ ባንጠቀምና ያንን ደግሞ adjust ለማድረግ ለማስተካከል ብንሞክር የተሻለ ነገሮችን መፍጠር እንችላለን ማለት ነው። የጨጓራ ህመም እንዳይከሰትብን የጨጓራ ህመምን ለመቀነስ እነዚህን ነገሮች መጠቀም፣ ሌላው ሀባብን አዘውትሮ መጠቀም የተሻለ የሆነ የጨጓራ ህመም ካለብን ያንን እንድንቀንስና ጨጓራችን ከእንደዚህ አይነት ሁኔታ ውስጥ ለማስተካከል እንሞክራለን ማለት ነው። ሌላኛው ነገር የተልባ ጁስ መጠቀም፣ በተለይ በጣም ጨጓራቸውን የሚያማቸው፣ በተደጋጋሚ ጊዜ የሚያማቸው ሰዎች ካሉ ብዙ ጊዜ የተልባ ጁስ ይመከራል። So የተልባ ጁስ መጠቀም መቻል ይኖርብናል ማለት ነው። እነዚህ አሁን የነገርኳችሁ አይነት ህክምናዎች ቅድም እንደነገርኳችሁ ሶስት አይነት የጨጓራ ህመም እንደ ክብደቱ መጠን የጨጓራ ህመሞች አሉ። የደረት ማቃጠል፣ የጨጓራ ላይ ቁስለት እና በባክቴሪያ አማካኝነት የሚመጣ የጨጓራ ህመም ብያችኋለሁ። አሁን የነገርኳችሁ የጨጓራ ላይ ቁስለት ካለ ወይም ደግሞ ulcer ካለ አሁን የነገርኳችሁን በማድረግ ይህንን ችግር መፍታት የምትችሉበት ሁኔታዎች ይፈጠሩላችኋል ማለት ነው። ሌላኛው የደረት ላይ ቃጠሎ ወይም ደግሞ chest burning የምንለው አይነት ሁኔታ ካለ ይህንን እንዴት ልትከላከሉ ትችላላችሁ ወይም ደግሞ እንዴት ልታክሙት ትችላላችሁ ይህንን አይነት ስሜት በሚሰማችሁ ሰዓት በጣም አደገኛ የሆነ ችግር ስለሆነ chest pain ካለ፣ chest burn ካለ፣ የደረት ቃጠሎ ካለ በዛው ሰዓት ወተት መጠጣት ብትችሉ፣ ወተት መጠጣትን ብታዘወትሩ፣ ፓፓያ መመገብን ብታዘወትሩ፣ ቅባት የበዛበትን ምግብ ከራሳችሁ ከምግባችሁ ወይም ከ diet ኣችሁ ብታርቁ እንደዚህ አይነት ነገሮችንም በራሳችሁ ማከም ትችላላችሁ ማለት ነው። ሌላኛው በባዶ ሆዳችሁ ወይም ደግሞ ከእንቅልፋችሁ ከተነሳችሁ ቡና አለመጠቀም፣ ትኩስ ነገሮችን አለመጠቀም፣ እንደዚህ እንደዚህ አይነት ነገሮችን በማስተካከል የደረት ቃጠሎን ማቆም ትችላላችሁ ማለት ነው። በራሳችሁ ማከም ትችላላችሁ። ቅድም እንደነገርኳችሁ በባክቴሪያ አማካኝነት የሚመጣ የጨጓራ ህመም ከሆነ አንደኛ ቅድም እንደነገርኳችሁ ባለሙያ ማየት አለበት። ይህንን ጉዳይ በሕክምናው ደረጃ የሚሰጥ መድኃኒት አለ። ያንን መድኃኒት በመጠቀም ከዚህ ችግር ትወጣላችሁ ማለት ነው። ቶሎ ጨጓራችሁ ሳይጎዳ፣ ulcer ሳይፈጥር፣ lining ኡ ቅድም እንደነገርኳችሁ mucous membrane ኑ ሳይጎዳ ይሄንን ነገር ማድረግ መቻል ይኖርባችኋል ማለት ነው። ከዛም ባለፈ በጣም ከመጠን በላይ የአሲድ ምርት ካለ ደግሞ፣ ጨጓራችሁ ከመጠን በላይ የሆነ አሲድን የሚያመርት ከሆነ proton pump inhibitor አለ። ያንን proton pump inhibitor በመጠቀም፣ እንደ omeprazole አይነት መድኃኒቶችን በመጠቀም ይሄንን ችግር መፍታት ትችላላችሁ፣ ቀለል ባለ መንገድ ማለት ነው። ስለዛ እንደዚህ አይነት ችግር ካለ፣ በጣም የከፋ የሆነ የጨጓራ ህመም፣ በተደጋጋሚ የሚመጣ የ appetite አለመኖር፣ የ stomach pain ወይም ደግሞ የጨጓራ ላይ ህመም፣ ከፍተኛ የሆነ ህመም፣ የ vomiting ወይም ቶሎ ቶሎ የሚያስመልሳችሁ ከሆነ፣ black የሆነ blood ወይም ደግሞ ጥቁር የሆነ የደም ሁኔታ ከሰገራችሁ ጋር የምታዩ ከሆነ፣ የምታስተውሉ ከሆነ፣ እነዚህ አይነት ምልክቶች በጣም ከባድ ምልክቶች ስለሆኑ ባለሙያ ማየት ስላለበት ባለሙያ ማማከር ይኖርባችኋል ማለት ነው። ለዛሬ የነበረኝ አስተማሪ ቪዲዮ ይህንን ይመስል ነበረ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ እያልኩኝ መልካም ቆይታ።